በአዲሱ የሶማሊያ የሰላም ማስከበር ተልዕኮ ውስጥ የሚሳተፉ ሀገሮችን ዝርዝር እስካሁን ሶማሊያ ይፋ አላደረገችም። ግብፅ ወታደር ከሚያዋጡ ሀገሮች ውስጥ መሆኗ ግን አስቀድሞ ተነግሯል። ባለፉት ወራት የግብፅና ሶማሊያ መንግስታት ተፈራረሙ የተባለውን ወታደራዊ ትብብር ተከትሎ ግብፅ ወታደሮቿንና ከቀላል እስከ ከባድ ወታደራዊ ቁሳቁሶችን በሶስት ተከታታይ ዙር ወደ ሶማሊያ ልካለች። የአፍሪካ ቀንድና በአጠቃላይ የቀይ ባህር መስመር ባለው ወሳኝነት ምክንያት በአካባቢው የሚሆነውን ጉዳይ ብለው የሚከታተሉ ብዙ ናቸው። ከቅርብ ጊዜ ወዲህ እየሆነና እየታየ ላለው ግን የቱርክን ያክል ለነገሩ ቅርብ የሆነ የለም ይላሉ ትንታኔ አቅራቢዎች። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ብዙዎች አሁን በአካባቢው ለሚታየው ሁሉ ወቅታዊ መነሻ ምክንያት ነው ብለው ያምናሉ። ይህንን አጋጣሚ ግብፅ በፍጥነት ተጠቅማ ከሶማሊያ ጋር የወታደራዊ ድጋፍ ስምምነት ተፈራርማለች። ቀጥሎ የአፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስን በተካው የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ በምህጻሩ አውሶም ውስጥ ግብፅ ተሳታፊ እንደምትሆንም ተነገረ። በካይሮ ዩኒቨርሲቲ የፖለቲካል ሳይንስ ፕሮፌሰሩ ሐሰን ናፋ በቀይ ባህር ዙሪያ የኢትዮጵያ የባህር ኃይል መኖርና የኢትዮጵያ ቀይ ባህርን የመጠቀም እድል ማግኘት በአፍሪካ ቀንድ ያላትን ተጽዕኖ የሚጨምር ነው ይላሉ። ለካይሮ ይህ የብሔራዊ ደህንነት ስጋት ተደርጎ እንደሚታይ ያስረዳሉ። ሜጀር ጀነራል ሳሚር ፋራግ ደግሞ በግብፅ የመከላከያና ደህንነት አማካሪ ቦርድ ውስጥ ከፍተኛ ስትራቴጂ ባለሙያ ናቸው። እኚህ ሰው በሰሜናዊ ሶማሊያ የሚገኘውን ደቡባዊ የቀይ ባህር መግቢያ የሆነውን ወሳኙን የባብ ኤልመንደብ መተላለፊያ ወሽመጥን ደህንነት ማረጋገጥ ለግብፅ የብሔራዊ ደህንነት ጉዳይ ነው ይላሉ። የእስራኤል ሐማስ ጦርነትን ተከትሎ የሁቲ አማጺ ኃይል በአካባቢው በሚያልፉ መርከቦች ላይ ጥቃት ማድረስ መጀመሩን ተከትሎ የንግድ መርከቦች መስመራቸውን ለመቀየር ተገደዋል። ይህም ግብፅ ከስዊዝ ቦይ መተላለፊያ የምታገኘውን ገቢ በከፍተኛ ደረጃ እንዲቀንስ አድርጎታል። ከሰሞኑ የግብፁ ፕሬዝዳንት አልሲሲ ራሳቸው እንዳረጋገጡት ግብፅ በዚሁ ችግር ምክንያት በ2024 ብቻ 7 ቢሊዮን ዶላር አጥታለች። ከፍተኛ የወታደራዊ ስትራቴጂ ባለሙያው የግብፅ ኃይል በሶማሊያ መገኘት ይህንን ሰላም ለመመለስ ያግዛል ብለው አምነዋል። ግብፃዊው የካይሮ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ሐሰን ናፋ ግብፅ አጋጣሚውን ከህዳሴው ግድብ ጋር በተገናኘም ተጽዕኖ ማሳደሪያ አድርጋ እንደወሰደችው ያብራራሉ። የቀድሞው የግብፅ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ረዳት የነበሩት ግብፃዊቷ ዲፕሎማት ሞና ኦማር ደግሞ በህዳሴው ግድብ ዙሪያ ተጽዕኖ ማድረግ የሚለው ሐሳብ ያበቃለት እንደሆነ ያነሳሉ። አሁን ያለው ተገንብቶ ያለቀ ግድብ ነው ይላሉ። አሁን ግብፅ መጠየቅ ያለባት በግድቡ አስተዳደር ዙሪያ የተቻላትን ግፊት በማድረግ በጋራ የማስተዳደር መብት እንዲኖራት ኢትዮጵያን መግፋት ነው። አሁን የተፈጠረውን አጋጣሚም ለዚህ መጠቀም ያስፈልጋል ይላሉ። ኢትዮጵያ ይህንን የግብፅ አካሄድ ዝም ብላ እንደማትመለከተው የደህንነት ስጋቷ አድርጋ እንደምታየውም ይፋ ካደረገች ቆይታለች። ይህ ሁሉ ውጥረት ባለበት ጊዜ ነው ቱርክ ኢትዮጵያና ሶማሊያን በማሸማገል በአካባቢው እየታየ ያለውን ውጥረት ማርገብ የሚል እቅድን ይዛ የመጣችው። ግብፅና ቱርክ በመካከላቸው ያለውን ከ10 ዓመት በላይ የዘለቀ በስጋት የመተያየት ግንኙነት ከቅርብ ጊዜ ወዲህ ማሻሻል ጀምረዋል። በጎርጎሮሳዊ አቆጣጠር 2023 መስከረም ወር ሁለቱ መሪዎች በህንድ ኒው ዴልሂ በተሰናዳ የቡድን 20 ሀገራት ጉባኤ ወቅት ተገናኝተው ግንኙነታቸውን ስለ ማሻሻል መከሩ። ይህ ከሆነ ከ5 ወራት በኋላ ኤርዶዋን ካይሮን ጎበኙ። የኢኮኖሚና ወታደራዊ ትብብር ስምምነትን ተፈራረሙ። ቀጥለው የግብፁ አልሲሲ ወደ አንካራ ተጓዙ። ከዚህ ጉዞ አስቀድሞ የቱርክና የግብፅ የባህር ኃይል በሜዲትራኒያንና ቀይ ባህር ላይ የጋራ ወታደራዊ ልምምድ ሲያደርጉ ታዩ። ይህም በብዙዎች አዲስ የትብብር መንገድ መጀመሪያ ተብሎ ተወሰደ። ያም ቢሆን ግን አሁንም ሁለቱ ሀገራት ጥቅማቸውን በማስከበር ዙሪያ በስጋት የሚተያዩባቸው ቦታዎች ብዙ መሆናቸው ይነገራል። በቅርቡም ቱርክ ኢትዮጵያና ሶማሊያ ችግራቸውን በንግግር እንዲፈቱ የማሸማገል ስራ መስራት መጀመሯን የመጀመሪያው ስምምነትም መፈረሙን ተከትሎ ነገሩ እንቅልፍ የነሳት ግብፅ በቀጣዩ ቀን ማብራሪያ እንፈልጋለሁ ብላ የሶማሊያውን የውጭ ጉዳይ ሚኒስትር ወደ ካይሮ ጠርታለች። ይህም የሁለቱ ሀገራት ግንኙነት አሁንም በጥርጣሬ የተሞላ መሆኑን የሚያሳይ ነው ይላሉ። The Pan African Review ድረገጽ በዚህ ዙሪያ ይዞ በወጣው ትንታኔ ቱርክና ግብፅ በቀይ ባህር ዙሪያ ያላቸው የጥቅም ፍላጎት ከሶማሊያ ጋር የተገናኘ መሆኑን አብራርቷል። ሁለቱም የተረጋጋች ሶማሊያን ይፈልጋሉ። በሌላ በኩል የሶማሌላንድ የሀገርነት ጉዳይም ባለበት በንጥልጥል እንዲቆይ የሁለቱም ፍላጎት ነው ይላል። ቱርክ ሶማሊያ ውስጥ ብዙ ኢንቨስት አድርጋለች። ኤርፖርቱን፣ ወደቡን ሁሉ የሚቆጣጠሩት የቱርክ ኩባንያዎች ናቸው። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት ያንን እንዳይረብሽባት ቱርክ ስጋት አላት ይላል። ግብፅ ደግሞ የኢትዮጵያ ቀይ ባህርን የመጠቀም እድል እንዳይሳካ ምንም ከማድረግ አትመለስም ይላል የመረጃ ምንጩ። ይህ ሁለቱ ሀገራት በሶማሊያ ጉዳይ የተስማሙ መስለው እንዲታዩ አድርጓቸዋል ይላሉ።
በሌላ በኩል ደግሞ በኢትዮጵያና ቱርክ መካከል ያለው ግንኙነት ጠንካራ ነው። ይህም ቱርክ የኢትዮጵያን ነገር ችላ እንዳትለው ያደርጋታል። እንደ መረጃ ምንጩ በኢትዮጵያ በስራ ላይ ያሉ የቱርክ ኩባንያዎች ቁጥራቸው 200 ይጠጋል። አጠቃላይ ኢንቨስትመንታቸውም 2 ቢሊዮን ዶላር የሚገመት ነው። በተጨማሪም ኢትዮጵያ የቱርክን ወታደራዊ ምርቶች ሸማች ከሆኑ የአፍሪካ ሀገራት ውስጥ ነች። የሰው አልባ በራሪ ድሮኖችና መለዋወጫዎች፣ ወታደራዊና የቴክኒክ ድጋፍ፣ ሌላውም መጠኑ በዓመት ሲሰላ 500 ሚሊዮን ዶላር እንደሚደርስ የመረጃ ምንጩ ያብራራል። ይህ ሁሉ ግንኙነት እንዲበላሽ የማትፈልገው ቱርክ የኢትዮጵያን የባህር በር ፍላጎት ሀሳብ ተቀብላ የሚገኝበት መንገድ ግን ከሶማሌላንድ በኩል ሳይሆን ከሶማሊያ እንዲሆን ትፈልጋለች ብሏል። የማሸማገል ሂደቱም ይህንን እድል የሚያመቻች ሊሆን እንደሚችል ግምቱን ያስቀምጣል። ቱርክ በአፍሪካ ቀንድና በቀይ ባህር ዙሪያ እየሰራች ያለችው ኢትዮጵያና ሶማሊያን ከማሸማገል ያለፈ ዓላማ ያለው ስራ ስለመሆኑ የሚያብራራው ደግሞ መቀመጫውን በዋሽንግተን ያደረገው በምህፃሩ FDD ወይንም Foundation for Defense and Democracies የተሰኘው የምርምር ተቋም ነው። ባለፉት ዓመታት በአፍሪካ ቀንድ ዙሪያ የአሜሪካ መንግስት ሲከተል የነበረው የውጭ ጉዳይ ፖሊሲ የተፋዘዘና አካባቢውን የዘነጋ እንደነበር የሚያስታውሰው የምርምር ተቋሙ ይህንን አጋጣሚ ቱርክ ተሰሚነቷን ለመጨመር ተጠቅማበታለች ብሏል። ቱርክ ኢትዮጵያና ሶማሊያን የማሸማገሉ ሂደት ከሁለቱ ሀገሮች ባለፈ በአፍሪካ ያላትን ተሰሚነት በሚያሳድግ መልኩ በስኬት እንዲጠናቀቅ ትፈልጋለች። ያ ደግሞ ብዙዎች እንደሚሉት እስካሁን ባለው ወዳጅ መስለው ቢዘልቁም በሂደት የቱርክ አካሄድ ግብፅን የሚያስቀይም ሊሆን ይችላል። ሬውተርስ፣ FDD፣ Pan African Review፣ The National News፣ ዋሽንግተን ኢንስቲትዩት እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።